ቆይ ምን ሆኖ ነው? ለነገሩ ሰው ሲበዛ ስለሚጨናነቅ ለዛ ይሆናል።
እባክህ እሱ ምንም አልሆነም። አሁን ሄደህ ታች ከእናትህ ጋር ሰዎቹን ትሸኝ።
እንዴ ይሄ ምን ማለት ነው? እንደውም እናንተ ውጡልን። ይሄ እኮ የወንድሜ ቤት ነው። ከሚስቱ ከእናቴና ከኔ ውጪ እዚህ ማንም እንዲኖር አልፈልግም። እባካችሁ የእናንተ እዚህ መኖር የበለጠ ያሳምማል። እባካችሁ ውጡልን።
ይቅርታ አቶ አቤል፣ እኛ እዚህ የመጣነው ኤፍራታ ልንወስዳት ነው እንጂ የአንተን ወንድም ሰርግ ልናደምቅ አይደለም።
እና ለምንድን ነው የመጣችሁት?
ሰርጉን የደገሰው እሱ ቢሆንም እኔና አንቺ እንጋባ። የኔ ጨረቃ ሚስጥረኛሽን ወደሽና ፈቅደሽ ታገቢዋለሽ።
አሁን ነው ማለት እንዴ? እንዴ እንደውም ትዝ አለኝ ቅድም የሰጣችሁት ውሃ።
እናንተ ገደላችሁት?
እንዴ እንዴ!
አይዞሽ፣ ምንም አልሆነም። የእንቅልፍ መድኃኒት ነው የሰጠ ነው። አንቺ እሺ ብለሽን ፈቃደኛ ከሆንሽ ከሀገር መውጣት ካለብንም እንወጣለን።
አይ ይህን ማድረግ አልችልም።
ቆይ ችግርሽ ምንድን ነው? አንቺ ከዚህ በላይ ምን እንዳደርግልሽ ነው ፈልጊው? ሰርጉን ከመሰረዝ በላይ ምን ላድርግልሽ?
ሰርጉ አልተሰረዘም። ይህ እንደሚሆን ታውቁት ነበር።
ማለት
የእናንተ ልጆች ታሪክ ቢጻፍ ግን አንድ ምርጥ ታሪክ ይወጣው ነበር። እስኪ ዝም በይ፣ በኤፍራታ ተናገሪ። ሰርጓ ተሰረዘ ማለት ምን ማለት ነው?
እንኳን